ቁልፉን ልትሰጪኝ ትችያለሽ? በጣም ከፈለግሽው ግን መውሰድ ትችያለሽ። ድንገት የሌላ ጊዜ ድጋሚ መምጣት ከፈለግሽ።
ሄሎ ዩጊት፣ በስተመጨረሻ ነጻ ሆንክ? አምላኬ፣ ቀኑን ስቆጥር ነበር፣ ግን መቼ እንደሚሆን እርግጠኛ አልነበርን። ደህና ነህ?
ደህና ነኝ።
በጣም አሪፍ። ፈጣሪ ይመስገን ይመስገን። እንኳን ለቤትህ አበቃ። አንዳንድ መስራት ያለብኝ ስራዎች አሉ። ትንሽ ቆይቼ እደውላለሁ። ይመቻል? በጣም አሪፍ።
ማንን እየፈለክ ነው?
ሰላም የኔ እመቤት፣ ጠበቃ ነኝ። የኢልጋዝን የቤተሰብ ዘር ሐረግ እየመረመርኩ ነበር።
ማን?
ኢልጋዝ ያውቁታል?
የእኔ ውድ፣ እንደሱ አይነት ስም ያለው ሰው አላውቅም። እንደዛ አይነት ሰዎች ማስታወስ በጣም ግራ ያጋባል። ወይ ቅጽል ስሙን ንገረኝ።
ቅጽል ስሙን አላውቀውም።
እንደዛ ከሆነ እንኳን ማግኘት ከባድ ነው የሚሆንብህ።
እንግዲህ ሙክታርን እጠይቀዋለሁ። ሙክታር የት ነው?
ቢሮው እዛ ጋ ነው፣ ግን እዚህ የለም። ከተማ ሄዷል። ማታ ላይ ይመለሳል። ቆንጆ ትኩስ ዳቦ ይዞልኝ ሊመጣ ነው የሄደው። ከፈለክ እኔ ቤት ቁጭ ብለህ መጠበቅ ትችላለህ።
በጣም አመሰግናለሁ። ግን ድንገት የሚያውቀው ሰው ካለ ዞር ዞር ብዬ ልጠይቅ። ሰላም ዋሉ።
መልካም እድል። ራስህን ጠብቅ።
በጣም አመሰግናለሁ። ሰላም ዋሉ።
ሰላም ሁን።
ይህ የምታየው ቤት ስማ፣ እዚህ ጋር ያለው የታዋቂው አቶ ኒሃት ደሚር ነው። በሳምንት አንዴ ወይ ሁለቴ እዚህ ይመጣል።
እና ሌላኛው ደግሞ ከህግ ጋር የሚገናኝ ስራውን የሚሰራለት ነው።
ማን ነው?
አስተናጋጅ ጌታዬ፣
አስተናጋጅ?
ሰላም ነው? እንዴት ነህ?
ስማ፣ በጣም ናፍቀኝ ነበር። ጸጉር ራሱ አምሮበታል። ከአንተ ጋር ይሄዳል።
መጥቼ ልይ ብዬ ነው፣ የት እንደምትኖር ምናምን ነገር ለማየት ብዬ ነው። እዚህ ነው እንዴ የምትኖረው? ስማ፣ ከዚህ እስር ቤቱ ይሻላል። ስለዚህ ያለኝን ስሜት እኔ እንጃ። እዚህ እውነት የክፍል ለክፍል አስተናጋጅ አለ። እንደዚህ አይነት ቦታ አይመስልም፣ ታውቃለህ?
እንግዳ ተቀባዩ ሰው የአንዳንድ እቃዎች ያመጣልኛል እና እሱ መስለኝ ነበር። የምር ናፍቀኝ ነበር።
እኔም ናፍቀኛል አንተ ፋራ። እና ያ ትልቅ የህግ አማካሪ ቢሮ እዚህ ቆሻሻ ውስጥ ነው አምጥተው ነው የጣሉኝ እያልክ ነው?
የተሻለ ቦታ የሚያስኖረኝን ገንዘብ ይከፍሉኛል። ግን ያው ገንዘብ ለመቆጠብ እየሞከርኩ ነው። ለማየ እዚህ የምመጣው ለመተኛት ብቻ ነው። ስለዚህ ምንም ችግር የለውም።
እንዴት ነሽ? ተዘጋጅተሻል?
በሚገባ። ሌሎቹ ሴቶች የት አሉ?
ዛሬ ብቻሽን ነው የምትሰሪው። ይሄ ለወጣት ሴት ትከሻዋንም እጇንም የሚያሳይ ቆንጆ ቀሚስ ነው። ቅዱ ደግሞ የበለጠ ቆንጆ አድርጎታል።
እማዬን ሄደህ አይተሃታል? እንዴት ናት?
ደህና አይደለችም።
ደህና ነኝ። አንተ እንዴት ነህ? ምን እያደረግክ ነው?
ስለ አንቺ እያሰብኩ ይህንን ሁሉ ዓመት እንዴት ነው ካለ አንቺ የኖርኩት?
ስለዚህ የኔ ዋጋ በደንብ እንዲገባ ከጎን መራቅ አለብኝ ማለት ነው።
አይደለም፣ እንደዛ አይደለም። አንቺን ካወቅኩሽ በኋላ ብዙ ነገር ተቀይሯል። ሙሉ ለሙሉ በደንብ እንዲገባኝ ከአንቺ መራቅ ነበረብኝ።
ታዲያ መች ነው ወደ ቤት የምትመለሰው? ምን ያህል ጊዜ እዛ የምትቆይ ይመስልሃል?
እኔ እንጃ። እዚህ አካባቢ ያሉትን ሁሉንም ሰፈሮች ማየት አለብኝ። ስለዚህ አላውቅም።
ስለዚህ ትቆያለህ ማለት ነው?
ሴቢል ኦዘር፣
እናቷ ነኝ። እኔ ልቀበልህ እችላለሁ።
ይኸው እባክሽን እዚህ ጋር ትፈርሚልኛለሽ?
አመሰግናለሁ። ይቻላል።
ያው ነው፣ እንደ ሁሌው ሙሉ ቀን ፋሽን ቤት ውስጥ ነበርኩ።
ሲቤል፣ እቃ መጥቶልሻል።
ስማ፣ እናት እየጠራችኝ ነው። መልሼ ልደውልልህ ማሬ? ቻው ቻው፣ እደውልልሃለሁ። አቤት እማዬ።
ሲቤል፣ ይህ አበባ ላንቺ ነው የመጣው።
አአ ከማን ነው?
ካርዱን ይዋ የኔ ውድ።
ኦ አምላኬ፣ ቦራ ቱናሊ።
በጣም ጎበዝ። እንዴት ያለ ጥሩ ወንድ እንደሆነ አየሽ።
እማዬ፣ ይሄ ሰውዬ ገንዘብ ስላለው ብቻ የሚፈልገውን ነገር ማግኘት የሚችል ይመስለዋል። በጣም በዛ። የእሱን ተራ አበባ አልፈልግም። ይሄ ሰውዬ በጣም ደፋር ነው።
ደፋር ነው ማለት የለብሽም የኔ ውድ። የሚፈልገውን ነገር ለማግኘት ይጥራል። በዚህ ላይ ቆራጥ ነው።
አያገባኝም። አልፈልግም እማዬ።
ከሱ የሚገዛ ምስኪን ጅል ነው።
ከራሱ ከሻጩ የበለጠ ጅል የለም።
ብዙ ጊዜ ያንን ቤት ለማቃጠል አስቤ ነበረ ታውቃለህ።
እሱ በጣም ቀላል ቅጣት ነው ወንድሞቼ። ታውቃላችሁ፣ የወራዳ ሰውዬ በደንብ ከሱ የባሰ ነገር ይገባዋል። ላደረገን ነገር ይከፍላታል።
በነፍሱ ነው የሚከፍለው።
በክብሩ፣ በክብሩና በማንነቱ ይከፍላል።
አይ
አትደንግጭ ወይዘሮ ዘሊሃ፣ አትፍሪ፣ እኔ ነኝ።
አቶ ሳዱላ፣ አቶ ሳዱላ፣ ውይ እንኳን ደህና መጣ። ውይ በጣም ይቅርታ፣ ቤት ውስጥ ብቻዬን ያለው መስሎኝ ነበር። አላየሁህም ነበር። ቁጭ በል ቁጭ በል። ፈጣሪ ስለመጣ ደስ ብሎኛል።
ይሄ ላንቺ ነው።
አይ እንዴት ደስ ይላል። በጣም አመሰግናለሁ፣ አመሰግናለሁ። ግን ቡና ላፍላልህ? እንደምትመጣ አላወቅኩም ነበር። ባውቅ እዘጋጅ ነበር።
አይ እባክሽ አትቸገሪ ወይዘሮ ዘሊሃ፣ እኔ እንግዳ አይደለሁም።
አይ የኔ ነገር። በጣም ጥሩ ሰው ነህ።
እባክሽ ላናግርሽ ነው የመጣሁት።
አመሰግናለሁ።
አሞሻል ብለው ነግረውኝ ልይሽ ብዬ ነው የመጣሁት።
አዎ እውነት ነው፣ አሞሻል ይሉኛል፣ ግን እኔ ምን እንደተፈጠረና ምን እንዳመመኝ ምንም አላውቅም።
እውነቱን ለመናገር እዚህ የመጣሁት ስለ ስራ ጉዳይ ላወራ ነው። ቤቱን ስለ መሸጥ ጉዳይ፣ በቤተሰባችሁ ቤት ጉዳይ ላይ ስምምነት ላይ መድረስ እፈልጋለሁ። ምን እናደርግ ወይዘሮ ዘሊሃ? እባክሽ ለመጨረሻ ጊዜ እንዝጋው። ልጆችሽ ያንቺ ውሳኔ ነው ይላሉ። ያው ቤቱን ባንቺ ስም ስላለ መሸጡ የተሻለ ነው።
ፈጣሪ፣ አይ ምን እንደምልህ አላውቅም። ይመስለኛል አሁን ማድረግ ያለብን ነገር ከሐሰን ጋር መነጋገር ብቻ ነው።
ኦ ግን እሱ እንዲህ አይነት ስራ እንደማይወድ ታውቂያለሽ።
አዎ ልክ ነህ።
ሁሉም ያንቺ ውሳኔ ነው ብለዋል። ሁሉም እሷ የምትናገረው ነው ተሰሚነት ያለው ብለዋል። እና ህጋዊ አወያይ ይዤ ነው የመጣሁት። እባክሽ ለእኔ ውክልና መስጠት ትችያለሽ?
ፈጣሪ ምን ማለት እንዳለብኝ አላውቅም። ማለቴ ያንን ቤት በጭራሽ አልወደውም ታውቃለህ። ስለዚህ እሱን ማስወገድ አለብኝ አይመስልህም?
አዎ ሽጪው።
እሸጠዋለሁ፣ እሸጠዋለሁ። ዘላለም እዚያ አይኖርም። ሸጬው ዓለምን መዞር እፈልጋለሁ። አዎ ሸጠዋለሁ።
አዎ አዎ፣
የመጨረሻ ቃሌ ነው።
እንደኔ ወይዘሮ ዘሊሃ ምንም ችግር የለባትም። የአእምሮ ችግር የለባትም። ቤቱን መሸጥ እንደምትፈልግ ነግራኛለች። ያው አወያይዬ መጥቼ ለቤቱ የሚሆን ህጋዊ ውክልና ትሰጠኛለች። አንተ ደግሞ የሕክምና ማስረጃ ትጽፍልኛለህ ማለት ነው።
አይ፣ ለጓደኛህም ነግሬዋለሁ። እንደዚህ አይነት የአእምሮ ሁኔታ ላይ ላለች ሴትዮ ማስረጃ ከፈረምኩ ስራዬን ላጣ እችላለሁ። አላደርገውም።
እኛ የሚያስፈልገውን ሁሉ ጥበቃ እናደርግልሃለን ዶክተር። ምንም የሚያሳስብ ነገር የለም። ብቻ አስብበት። በኋላ ላይ መጥተን ድጋሜ እናወራበታለን።
ኩብራ፣
ዩጊት፣ ስለተመለስክ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
መልካም ምሽት።
አዎ ጥሩ። እዚህ የመጣሁት ላመሰግንሽ ነው። ውስጥ እያለሁ ጣፋጮች ልከሽልኝ ነበር።
አዎ፣ የዛን የሰራሁትን በጣም ወደው እንደነበር ትዝ ይለኛል።
ስትልኪልኝ በጣም ደስ ብሎኝ ነበር። ጣፋጮቹ ቀኔን ነው ያበሩት። ኩብራ፣ ታውቂያለሽ፣ እዛ ውስጥ አዲስ ነገር ነው። ምን እንደሆነ ታውቂያለሽ? ሁሉም ሰው እስር ቤት ውስጥ ሆኖ ህይወት እንዲኖረው የሚችለውን ያደርጋል። አንዳንድ ሰዎች ይጽፋሉ፣ አንዳንዶች ያነባሉ። እና እንደዚህ አይነት ነገሮች ውስጥ ለራሴ ህይወት ለመሳል የምችለውን ጥሬያለሁ። አንቺን ውስጡ የሚይዝ ህይወት። ምን ነው? ለምን ተናደድሽ? የሚያናድድ ነገር ተናገርኩ እንዴ?
ዩጊት፣ እኔም በጭራሽ አታውቀኝም።
አውቃለሁ። ለሰው አዛኝ ነሽ። እስር ቤት እያለሁ ራሱ ለእኔ ታስቢ ነበር እና ጠንካራም ሴት ነሽ። አባትሽ ሊያደርግሽ የሚችለውን ነገር እያወቅሽ ለእኔ እንደዛ አደረግሽ። ኩብራ፣ ስሚኝ፣ በጣም ቆንጆ ነሽ እና አይኖችሽ የተረጋጋ ባህርን ያስታውሱኛል። አንቺን መውደዴ ለየት ያለ ነገር ነው።
እንደዛ አይነት ነገር አትበል።
ኩብራ ፍጠኝ ባክሽ። ውጪ ስትወጪ እንደሱ ለብሰሽ ነበር?
ከላይ ጃኬት ደርቤ ነበር አባዬ።
ግን አሁንም የለበስሽው የሌሊት ልብስ ነው። እነዛ ድንጋይ ወንዶች እንዲከተሉሽ ትፈልጊያለሽ? ሁለተኛ እንዳይለምድሽ።
እሺ።
የጎን መስታወቴ ማን ነው የሰበረው? ማን ነው እንዲህ አይነት ስራ የሚሰራው? ተመልከቱ እናንተ ቀበጦች፣ መኪናዬን እንዲህ ያደረገው ማን ነው?
እኛ አይደለንም።
በጭራሽ መኪናዬን እንዲህ ያደረገውን ሰው የማልደርስበት እንዳይመስላችሁ እሺ። ማን እንዲህ እንዳደረገ ደርስበታለሁ። የትም አያመልጠኝም።
ምን እየተፈጠረ ነው? መስታወትን ሰበሩብህ እንዴ?
አዎ ሰበሩብኝ።
ፈጣሪ፣ እንዴት ያለ ብልግና ነው!
እነዚህ ደደቦች!
ጓደኛዬ የሚስተካከልበት ምንም መንገድ የለም፣ ግን forged አገኝልሃለሁ። እሱ በጣም ይረክሳል።
አፍህን ዝጋ። ያመሃል እንዴ?
ምን ተፈጠረ? ለምንድን ነው የሚጯጯሁት?
የሆነ ሰው መስታወቱን ሰብሮበት ነው እና ነገሮችን እያባባሱ ነው።
ስሚ፣ ምን ተፈጠረ? ፈዘሻል እኮ ጓደኛዬ፣ ምን ሆነሻል?
የት ሄድሽ ወይዘሪት ኩብራ? ስሚ እንጂ።
ምንም አይደል፣ እያየው እኮ ነው።
እኔ ዩጊትን ከማይ ግድግዳ ላይ ባፈጥ ይሻለኛል። ሁለቱም አንድ አይነት መልስ ነው የሚሰጡት፣ ጠንካራና ባዶ ፍጥጫ። ምን እየተፈጠረ ነው? የመጀመሪያ ትምህርት ክፍልሽ ስፖርት ነው እንዴ?
የእኔ ውድ ስፖርት በጭራሽ። የሚገርምሽ ለሩጫ ባህሩ ዳርቻ ነበርኩ።
አምላኬ፣ የዚህ ሰፈር ራሱ እንደ ታዋቂ ሰው ነው የምትኖሪው። አመለካከትሽን ወደዋለሁ። የጠዋት ሩጫ ወጥታ ነበር። አንቺ ልጅ ሆሊውድ ያለሽ ነው እንዴ የሚመስልሽ?
ምን አገናኘው? ሩጫ ሩጫ ነው። ምን ያገናኘዋል?
እኛ ሰፈር ያሉ ሰዎች ባህር ዳር ለሩጫ አይሄዱም። ኃላፊነት እንዳለበት ሰው ለስራ ነው የሚሄዱት። እያት እስኪ ኩብራን የአባቷን ቢሮ ለማጽዳት እየሄደች ነው። እኔንም ተመልከችኝ፣ በዚህ አስቀያሚ ሰዓት ወደ ስራ እየሄድኩኝ ነው። የምር እዚህ አይደለም የምትኖሪው፣ ከሌላ ዓለም እየጎበኘሽን እኮ ነው የምትመስዪው።
ምን እያወራሽ ነው ጓደኛዬ? ከስራዬ ዋናው ነገር እኮ ቅርጼን መጠበቅ ነው። አለቃዬ ትልቅ የፋሽን መድረክ እንዳለ ነግሮኛል። ስለዚህ የምበላውንም ነገር መጠንቀቅ አለብኝ።
መልካም እድል።
እሺ፣
እኔም አንዳንድ ለውጦችን አደርጋለሁ። ዮጊትን ከውስጤ አጽድቼ አወጣዋለሁ። ለምንድን ነው የምትስቂብኝ ሲቤል? ልክ እንደ ምግብ ፍላጎትሽን መቆጣጠር ማለት እኮ ነው። አንቺ እኮ ከመጀመሪያው ትክክል ነበርሽ።
እውነት ነው። እሺ፣
ዮጊት የሚታመን ሰው አይደለም።
ከእስር ቤት ከወጣ ተገናኝታችኋል እንዴ?
ማለቴ የማይፈልገኝ ከሆነ እኔ ምን ማድረግ እችላለሁ? ከእኔ የተሻለ ሰው የሚያገኝ ይመስሎታል። ለእንዲህ አይነት ነገር ጊዜ የለኝም።
ግን እሱ አያናድድሽም እንዴ?
አይ የኔ ውድ ምን ያናድደኛል? ያው በቃ እንደዚህ አይነት ወንዶች አሉ። ከእነሱ ስትርቂና ሲናፍቁሽ የበለጠ ደስተኛ የሚያደርጉሽ።
እርዱኝ! የሰው ያለ የሰው ያለ!
ደህና ነህ?
እግሬ ተሰበረ መሰለኝ።
ቆይ መጣሁ። ደህና ነህ?
እግሬ ተሰብሯል መሰለኝ።
ምን ያህል ጊዜ እዚህ ቆየህ?
6 ወይም 7 ሰዓት።
ኦ፣ ይህንን ጠጣ። መቼም ውሃ ጠምቶሃል። ፈጥነን ከዚህ መውጣት አለብን።
አምቡላንስ ጥራልኝ፣ መራመድ አልችልም።
እዚህ ኔትወርክ የለም። ግን ስማኝ፣ የሚረዳ ሰው ይዤ ተመልሼ እመጣለሁ። እሺ?
እሺ፣ ቶሎ ተመለስ።
እና የምር ከእሱ ጋር ጨርሻለሁ። ማለት አሁን ከልቤ ነው። ሲሰለችው አዲስ ሴት ጋር መሄድ ነው ስራው። ቆይ እኛ ምንድን ነን? ዝም ብለን የምንለዋወጥ? እንደሱ አይነት ወንዶች ዝንብ ከውሻ ውሻ እንደሚሸጋገረው ነው የሚዘሉት።
ፈጣሪ ይመስገን በስተመጨረሻ ወደ ቀልብሽ ተመለሽ። ልክ ነኝ?
ሁለታችሁም ከዚህ የበለጡ የሚያሳስቡን ችግሮች እንዳሉብኝ ታውቃላችሁ። ትንሽ ልዝናና ፈልጌ ነበር፣ ግን እሱ አበላሸው። ምን ማድረግ እችላለሁ? ለማንኛውም አሁን ስራ መጀመር አለብኝ። ቻው ቻው ቻው።
ቻው ውዴ፣ እንገናኛለን።
ቻው፣ እንገናኛለን።
አትጋብዥኝም? ግቢ አትይኝም እንዴ? ምንድን ነው?
በሚገባ ነይ ግቢ እንጂ ግቢ።
እሺ፣
ነይ ነይ ግቢ፣ ቁጭ በይ። በቃ ትንሽ ነቃ እንድንል እኔ ቆንጆ ሻይ ላፍላ።
የተፈጨውን ቡና እንያው።
እጣ ፋንታ ማንበብ የምችይ አይመስለኝም ነበር፣ ግን ከፈለግሽ አንብቢው። እሺ ስቤም።
ደስ ይላል። ያንቺን እጣ ፋንታ ላንብብልሽ።
እሺ።
የወደፊት እጣ ፋንታሽን እያየው ስነግርሽ ምናልባት የምልሽን ትሰሚኝ ይሆናል። ከዛ ወደ ቀልብሽ ተመልሰሽ ስለ ዩጊት ዓይንሽን ትገልጪ ይሆናል።
ምን? ቆይ ግን ለምንድን ነው ዩጊትን ያነሳሽው?
በደሪያና በዩጊት መካከል የሆነ ነገር እንደነበር ስትሰሚ ጥለሽን ሄድሽ እና እሱን ስታየው አፍዝዛ ደንግዝ ያደረግብሽ ነው የምትመስዪው። በደሪያና በዛ መጥፎ ልጅ መሀል ምን እንዳለ ለማወቅ እየጣርሽ ነው ያለሽው።
ቆይ እንዴ፣ እኔ ስለ እነሱ ምንም ለማወቅ እየሞከርኩ አልነበረም።
ማሬ፣ የምር ያለው ሁኔታ እንደሱ ቢሆን ምኞቴ ነው። ግን ይሄንን የምነግርሽ ዝም ብዬ አይደለም። ያ ሰውዬ ላንቺ ጥሩ አይደለም፣ ለማንም ሰው አይጠቅምም።
እንዴት እንደሱ ታስቢያለሽ? ሰው ይቀየራል ብለሽ አታስቢም? የሚችል ይመስለኛል። ሰው የሆነን ሰው ካፈቀረ የሚቀየር ይመስለኛል።
ኩብራ፣ ምን እየተፈጠረ ነው?
ዩጊት እወድሻለሁ አለኝ እና ደግሞ ከልቡ መሰለኝ። ደግሞ ምን አደረገ መሰለሽ? ዛሬ ጠዋት የዳቦ ፔስታል ውስጥ አበባ አስቀምጦልኝ ሄደ።
ምን? ይህን ኩብራ፣ ቆይ ይኸውልሽ፣ እያልኩሽ ያለሁት ነገር ለራስሽ ነው። ከደሪያ ጋር ጨርሶ አሁን ደግሞ ወደ አንቺ መዝለል ፈልጓል። ከዛ እስስት ሰውዬ ራቂ እባክሽ ኩብራ። መሄድ አለብኝ አሁን በቃ። በኋላ ቡና እንጠጣለን። የወደፊት እጣ ፋንታሽን አይቼ ጨርሻለሁ አይደል?
ውስጥ ሆኜ ሰማይ ማየት ናፍቆኝ ነበር። ጥሩ ምግብና መጠጥ በጣም ናፍቆኝ ነበር።
ጠብቅ ብቻ ጓደኛዬ። እኔና አንተ አንድ ላይ ሆነን ገና ብዙ እንበላለን እንጠጣለን። እሺ።
ጓደኛዬ፣ ጠበቃ አግኝተህ አሁን ሁሉን ነገር እያስተካከልክ ነው ያለኸው። ውስጥ እያለሁ እንደነገርኩህ ምን እየተፈጠረ እንደሆነ ለማወቅ በጣም ጓጉቻለሁ።
ይህ አሁን በስም መዝገብ አለ። ይኸውልህ ሴዳት፣ አሁን ታውቃለህ ከዚህ በኋላ ጉምሩክ እንደማያስሩ፣ ሚስትህንና ልጆችህን ማስተዳደር እንደምትፈልግ አውቃለሁ። ግን ገንዘብ ከሌለ እንዴት ነው የምታደርገው?
ድጋሜ እስር ቤት መግባት ብቻ ነው የማልፈልገው ዩጊት።
እሺ አውቃለሁ። አንተ ማድረግ ያለብህ ማን ምን እያጓጓዘ እንደሆነና በየትኛው ጭነት እያጓጓዙት እንደሆነ ለእኔ መናገር ብቻ ነው። ከዚያ የሚቀረውን እኔ ራሴ ጨርሰዋለሁ። አንተ ምንም የሚያሳስብ ነገር የለም። ወንጀል የሌለው ስራ እኮ ነው።
ወንድሜ ትንሽ ጊዜ ስጠኝ። ነፃ ሰው ሆኜ ዓለምን ከተቀላቀልኩ ገና 2 ሰዓቴ ነው። ቢያንስ ነገሮችን በደንብ እንዳስብ ጊዜ ስጠኝ።
እሺ እንዳልክ፣ እኔ አላስገድድም፣ መናገር ብቻ ነው።
እሺ፣ ለጤናችን።
ይቅርታ እመቤት፣ አንድ ነገር ልጠይቅሽ።
ይቻላል።
የመልማይ ድርጅት ዋና ኃላፊ ነኝ። የመተወን ፍላጎቱ አለሽ?
ከዋና ገጸ ባህሪ ውጭ ምንም አስቤ አላውቅም። አመሰግናለሁ።
እኛ እንኳን ብዙ ጊዜ ረዳት ገጸ ባህሪዎችን ነው የምንመለምለው።
ስለ እሱ አታስብ። ሁሌም ተጨማሪ ገጸ ባህሪዎቹን ሆኜ ነው የምሰራው።
ግን ከፈለግሽ ከሱ የተሻለ ገጸ ባህሪ ማግኘት ትችያለሽ። አቋሙ አለሽ፣ ችሎታውም አለሽ። ትንሽ ልምምድ ብቻ ነው የሚያስፈልግሽ። አለቀ። ይሄው ነው።
ከእኔ ጋር ነኝ፣ እኔ ታዋቂ አደርግሻለሁ የሚለው አባባል እኮ ያለፈበት ነው የምለው ነገር ከገባ ማለት ነው። እና መቼስ አቋሜን የሚያየኸው ቃል አነሳ ጎንበስ ስል መሆን አለበት አይደል እንዴ? ደስ አትልም ቀፋፊ።
አሁን ደስ የማትይው አንቺ ነሽ። እንኪ ቁጥሬን ያዡ። ለማንኛውም ያዡ።
አቶ ኢልሃን፣ እኔ ይቅርታ አንተ መሆንህን አላወቅኩም ነበር።
ምንም አይደል ይመስለኛል። ያሰብሽው ገብቶኛል። ግን ለማንኛውም ሐሳብሽን ከቀየርሽ ስልክ ያለሽ ደውይልኝ።
ያልከው ነገር ግን ከልብህ ነበር?
በሚገባ።
ስለዚህ ማወቅ ስለፈለግኩኝ ብቻ ነው። ለመሳተፍ ብቻ የሚገቡት ስንት ይከፈላቸዋል?
በጣም አመሰግናለሁ።
ችግር የለውም ወንድሜ።
ስላወራንበት ስራ ጉዳይ እኔ እደውልልሃለሁ። እየተፈጠረ ያለውን ነገር አይቼና የድሮ ጓደኞችን አዋርቼ ምናምን አሳውቅሃለሁ። ችግር የለውም። ተባረክ።
ተባረክ ወንድሜ።
ቻው ቻው ወንድሜ።
ስማኝ፣ አንተ ያለበት ክፍል ያላቸው ይመስልሃል?
አለ ግን የምትወደው አይመስለኝም። ከተማ የተሻለ ሆቴል አለ፣ እዛ መሄድ እንችላለን።
አይ አንተ ያለበት ብሄድ ይሻላል መሰለኝ። ሰው ባያየኝ የተሻለ ነው። እንደዛ ሲሆን የማዋራው ሰው ይኖረኛል።
ብዙ ተስፋህን ከፍ አታድርገው። እኔ ወደ ሆቴል የምገባው ለመተኛት ነው። ቀን ቀን ውጭ ነው የምሆነው።
አዎ አዎ፣ እሺ የምትለኝ ገብቶኛል።
ገንዘብ ሲኖረን ያው የሙዚቃ መሳሪያ ብዙ መጫወት አትችልም ይሉኛል ታውቃለህ። ግን ገንዘብ ሲኖረኝ ጎበዝ ሙዚቀኛ ይሉኛል።
አዎ አይቀርም ወንድሜ። በስሜ የሙዚቃ ትምህርት ቤት ይከፍታሉ። ከዛ ሀብታሙ ኤንደር ታሲን ይለዋል። የመንገድ ሙዚቃ ማስታወሻ ነው የሚሆነው።
ስማ፣ ገንዘብ ሲኖረን ሁሌ ማታ ማታ የተለያየ ቦታ እየሄድን ነው።
የአንተ ጥፋት ነው። የአንተ ሁሉንም ነገር አበላሸህብን።
ያለንን ገንዘብ 4 እጥፍ ስለሚያስፈልገን መበደር ነበረብን።
በጣም ቆንጆ ጊታር እገዛለሁ።
ዓለም ላይ ያለው ወርቅ በሙሉ አባታችሁን አይመልስልኝም፣ ሊመልስ አይችልም።
ቆንጆ ለስራ የሚሆኑ መሳሪያዎች እገዛ ነበረ፣ በወርቅ የተለበጡ።
የት ነበርክ አንተ ልጅ? አዲሱ ቤታችን የመጀመሪያ እራታችን ነው። እናንተ የለህም።
እሺ፣ መውጣት አለብኝ። አሁን ሄጄ ቤቱን ማሳየት አለብኝ።
ትንሽ ልቆይ ስለምችል ሱቁ ተዘግቶ እንዳይቆይ ቶሎ እንድትመጪ።
እሺ፣ ሳህኖችን አጥቤ እንደጨረስኩ እሄዳለሁ።
እሺ።
ወንድሜ ሳዱላ፣
እዚህ ምን ታደርጋለህ? አሁኑን ውስጥ ግባ፣ ሰው ያይሃል። እንሂድ። ግባ፣ ውስጥ ግባ።
ለወራት ተገልዬ የቆየሁ ነው የመሰለኝ ወንድሜ፣ ግን አሁን ቤቴ ተመለስኩ።
ያ አህያ ዘመድህ ዩጊት ሽጉጥ ይዞ እየዞረ ነው። ኢላማው ለመሆን ብለህ ነው የመጣኸው?
ከዚህ በኋላ ምንም ማመጣው ነገር የለኝም። ሚስቴ ትታኝ ሄዳለች። የገዛ ቤቴ እንኳን መግባት አልቻልኩም። የቀረችኝ ዘመዴ ዘሊያ ብቻ ነበረች፣ ግን እሷም አምናኝ ሳለ ጎድቻታለሁ።
እሱ ምንም ትርጉም የለውም። አብዳለች። ማንንም አታስታውስም። የተፈጠረውንም ነገር ምንም አታስታውስም።
ከልብህ ነው ወንድሜ?
እሷ የጭንቅላቷን ሰላም አግኝታለች። ይሄ በጣም ጥሩ አጋጣሚ ነው። እህት ዘሊሃ አሁን በሰላም እየኖረች ነው። የዘሊሃ ልጆች ሁሉንም ሁኔታ አስተካክለዋል። የአእምሮ ሕክምና ሆስፒታል አስገብተዋታል። የሚከታተሏት ሐኪሞችና ነርሶች አሏት። እይ፣ ነገሮች ገና አሁን ነው የተረጋጉት። እንደ በፊቱ ዩጊት በጭራሽ እንዲነሳብን እንዳታደርግ። ስራህን ሰርተሃል፣ ገንዘብህን ተቀብለሃል። ስማ፣ አሁን ሁሉም ነገር አልቋል። ድጋሜ ነገሮችን ካበላሸን አቶ ኒሃት ይገለናል። ስማ፣ አሁን እኔ ስራ አለብኝ።
ወንድሜ ናሚክ።
አቤት አቶ ቬሄቢ፣ እየደረስኩ ነው። ቤቱ ፊት ለፊት እንገናኝ። ልወጣ ነው። እስክመጣ ሱቁን ጠብቂ።
እማዬ ሱቅ እንድትሄጂ ገንዘብ ሰጥቼሽ አልነበር እንዴ? ምን አደረግሽው?
አባትሽ ወሰደው። የሚያስፈልገውን ነገር እኔ እገዛለሁ አለ። ግን ደግሞ የት እንደሄደ እኔ አላውቅም።
አባቴ አይደለም ያንቺ ባል ነው። እና አሁን ገንዘቡን በሙሉ አጠፋው ማለት ነው። ስለዚህ አሁንም እንደ ሁሌው ያንን ርካሽ ገዝተን ልንበላ ነው ማለት ነው።
ምንድን ነው በጠዋቱ ስታወራ የነበረው? ውይ መተኛት አልቻልኩም እኮ። ራሴን በጣም አሞኛል። ፋትማ ሂጂና የራስ ምታት መድኃኒቴን አምጪልኝ። ደሪያ፣ አንቺ ደግሞ ቡና ፊልኝ። ከወጣት ሴት ልጅ ጋር ቆንጆ ቡና ደስ የሚል ግብዣ ነው።
ኢረም ፍጠኝ፣ ልብስሽን ልበሽና ዛሬ ቁርስ ውጪ እንበላለን።
እኔስ እሺ፣ ምን
የሳምንት ቀለባችንን በአንድ ምሽት በላው እኮ። ሁሉንም ነገር በአንዴ መጎስጎስ የለብህም። መጀመሪያ ማላመጥ አለብህ። ያንተ አይነት ፍጥረቶች እንደሱ አይደል የምትበሉት?
ከፈለግኩ እጅና እግርሽን መስበር እችላለሁ፣ ግን እንደዚህ ለእኔ ክፉ ስትሆኚ ሴትነትሽ ይወጣል።
እህቴ ቁርስ የት ነው የምንበላው?
የት የምንሄድ ይመስልሻል ኢረም? እዛ የምትወጂው ቦታ ሄደን ቆንጆ ሳንዱች በልተን ከዛ በቃ ወደ ትምህርት ቤት ትሄጃለሽ።
እህቴ ዘሊያ ደህና ነሽ?
ናሚክ
ሰላም
የእኔ ውድ፣ ስላየሁ ደስ ብሎኛል።
እንዴት ነሽ? እህቴ ዘሊያ ሰው አታስታውስም ብለውኝ ነበር።
ማን ነው ደግሞ እንደሱ ያለ?
እኔም አላመንኩም። የማየውን ነገር ነው አልኳቸው። እህት ዘሊያ እኔን በጭራሽ አትረሳኝም። እኔ እኮ ልጇ ነኝ። ከልጆቿ እንደ አንዱ ነው የምታየኝ አልኳቸው።
እንዴ አዎ፣ ወደ አንተ ሰርግ እየሄድን እኮ ነው። እንዴት እንደዛ ይላሉ?
ቆንጆ ቀሚስ እንዲሰፋልኝ ለልብስ ሰፊ ሰጥቻለሁ፣ ግን ልብስ ሰፊውን ማግኘት አልቻልኩም። ብዙ ቀን ስጠብቀው ነበር፣ ቀሚሴ እስካሁን አልመጣልኝም። እሱን በመጠበቅ ይኸው ላብድ ነው። ግን ስማ ናሚክ፣ ወንድምህን ብታዋራውስ? እዚሁ መቆየት እንችላለን። ልጆቹ እዚሁ ትምህርት ቤት ይገባሉ። ምንም እንኳን ዩጊት ለትምህርት የሚሆን ጭንቅላት ባይኖረውም፣ ፈጣሪ በጣም ረባሽ ልጅ ነው፣ ታውቀዋለህ አይደለ? ግን ኤሚር ውዴ ጎበዝ አይደል?
ልክ ነው። ኢሚር በጣም ጎበዝ ነው።
ምን ይሻላል? ይሄ ልጅ አርፎ መቀመጥ አልቻለም አይደል? የማይታወቅ ቁጥር። ይሄንን ብልጣ ብልጥ። አሁን በሌላ ቁጥር ደግሞ እየደወለ ነው። ግድ የለም ለዚህ አስከፍልሃለሁ። የሲቤል ስልክ ነው። እኔ እናቷ ነኝ። ማን ልበል?
ሰላም የኔ እመቤት፣ የሲቤል ጓደኛ ነኝ። ላናግራት እችላለሁ?
ልጄ ይሄ ደስ አይልም። እናቷ ነኝ እያልኩ ነው። ስለዚህ አንተ ማለት ያለብህ የተሳሳተ ቁጥር ነው መሰለኝ ብለህ መዝጋት ነው። እንዲህ ፈጣጣ።
ይቅርታ ራሴን አላስተዋወቅኩም። ቦራ ቱራል ይባላል። ልጅሽ የፋሽን ቤት ውስጥ ነው የማውቃት። እንዴት ነሽ?
በጣም ይቅርታ የኔ ውድ፣ ይቅርታ አድርግልኝ። ደህና ነኝ፣ ደህና ነኝ። አንተ እንዴት ነህ የኔ ውድ? ታውቃለህ እንደኔ ቆንጆ ልጅ ሲኖርህ ሁሌም መጠንቀቅ ግዴታ ነው። የምልህን ተረድተኸኛል አይደል? ቆይ ቆይ ቆይ፣ አሁን ሄጄ እጠራታለሁ። ችግር የለም። በድጋሚ ይቅርታ። ሲቤል፣ ቆፍጣና ጓደኛሽ ደውሎልሻል?
ማ?
ቦራ ቱናሊ።
የስልክ ቁጥሬን ከየት አመጣኸው? ገባኝ። የቤት አድራሻዬን ካገኘህበት ቦታ ነው አይደል?
እንዴት እንደማገኝሽ መንገድ እየፈለግኩ ስለሆነ ነው።
እያወራች ያለችው ሴት በእንደዚህ አይነት እርካሽ ነገሮች አትሸወድም። እሺ፣ ስለዚህ ደግመህ እንዳትሞክር አቁም። ኦፍ እማዬ፣ ድጋሚ ስልኬን ባታነሺ በጣም ደስ ይለኛል። እንደዚህ አይነት ነገር ደስ አይለኝም። እሺ።
ምንድን ነው?
ይሄ ቦራ የሚባለው ሰውዬ የስልክ ቁጥሬንም አድራሻዬንም አግኝቶታል። ስለዚህ ያገናኘሽኝ አንቺ ስለሆንሽ ይህንንም ቀሚስ መልሽለት፣ አልፈልግም።
ቆይ ስለ ቦራ ቱናሊ ነው የምታወሪው?
አዎ።
ኦ ግን እኮ ሎተሪ ነው የደረሰሽ ውዴ። እኔን ማመስገን ነው ያለብሽ።
አምላኬ ደሞ ጀመረች። እባክሽ እንደ እናቴ አትሁኚ፣ ላብድ ነው የምር። ይሄንን ሰውዬ ምኑንም አልወደድኩትም። ይሄንን ስራ እንዳቆም አታስገድጂኝ። እየለመንኩሽ ነው ያለሁት። እባክሽ።
አባዬ እየጠበኩ ነበር። ከፈለክ ምግብ ላሞቅ እችላለሁ።
አይ አያስፈልግም። ለምን አተኝም? እኔ ልብሴን ቀይሬ ድጋሜ ልወጣ ነው። አምሽቼ ነው የምመጣው።
ስማ፣ ባለፈው የተጫወትከው ዘፈን ትዝ ይልሃል? ማለት እኔ የወደድኩት
ኦዝጉን፣ ፍቅር እንደ ህመም ነው።
እሱ ምልክት ስሰጥ መጫወት ትጀምራለሽ።
ሄሎ፣
ይሄ ዘፈን ላንቺ ነው።
Aşk derin acılar sever. Açık denizlere yüreğini serer.
ምንድን ነው?
Ne rüzgarlar ondan korkutur beni. Kalbin yoktur ezberi, unutur üzenleri.
ne de yağmurlar ondan korkutur beni.
ምን እየተፈጠረ ነው?
Aşkın yoktur ezberi, acıyı sever.
የሰፈራችን ዘፋኝ አስማቱን እያሳየን ነው።
Üzeni unutur, unutulur
ኧረ እባክሽ።
እንግዲህ ብልጡ አንቺ መሆንሽ ነው።
gider. Gönül avunur, yeni bir kalp sever.
አይ ውዴ፣ ምንም አይደለም። ዝም ብዬ ነው ለራሴ ነው ያወራሁት።
Her insan kaderini kendisi çizer. Aşk için unutulur değer.
እና አይኖችሽ የተረጋጋ ባህርን ያስታውሱኛል።
Acısı geçer gider. Ne yağmurlar ondan korkutur beni.
አንቺን መውደዴ ለየት ያለ ነገር ነው።
Aşkın yoktur ezberi, acıyı sever. Üzeni unutur, unutulur gider. Gönül avunur, yeni bir kalp sever. Her insan kaderini kendisi çizer. Aşk için unutulur değer. Acısı geçer gider. Ne yağmurlar ondan korkutur beni. Aşkın yoktur ezberi, acıyı sever.
እንዴት ነሽ እማዬ?
ባለቤቴን አዋርቸው ነበር። ይሄ ስራና ይሄ ሰርግ ካለፈልን በኋላ እዚሁ ኢስታንቡል ለመኖር ወስነናል። ልጆቹም እዚሁ ትምህርት ቤት ይገባሉ። ናሚክ ባሌን እንደሚያናግርልኝ ነግሮኛል።
አይ እማዬ፣ ከዚህ በኋላ ስለ ናሚክ ማውራት ማቆም አለብሽ።
አምላኬ፣ ለምን ብዬ? ናሚክ እኮ በጣም ጥሩ ልጅ ነው። የጠየቀኝ እሱ ብቻ ነው። የሰርጉ ግርግር ቢኖርበት ራሱ እዚህ ድረስ መጥቶ አየኝ።
ናሚክ?
አዎ፣ ያ ምስኪን ልጅ መጥቶ ጠይቆኛል።
እዚህ መጥቶ ነበር?
አዎ።
እሺ ውዴ፣ እንገናኛለን። ቻው ቻው።
ማንን ያዋራሽው እማዬ?
አቶ ቦራን የቤት ስልካችንን አግኝቶት በዛ ደወለልኝ። የኔ ልጅ።
ዜኒት በድሮ ህይወቷ የስልክ ማውጫ ነበረች መሰለኝ። እንዴት ቁጥሩን ትሰጣለች? አቶ ቦራ ቆይ ምን ፈልጎ ነው?
ዛሬ ማታ ከአንቺ ጋር ለመገናኘት ፍቃድ ተሰጥቶታል።
ፍቃድ ተሰጥቶታል ምን ማለት ነው?
ማታ ይዞሽ መውጣት ይችላል ብያለሁ።
እማዬ፣ እሱን ማግኘት እንደማልፈልግ እያወቅሽ እንዴት ይዘሃት ውጣ ትይዋለሽ? አሁኑኑ ደውይለትና እንደማልሄድ ንገሪው።
ለምን? ኢሚር ይሰማል ብለሽ ፈርተሽ ነው?
ኢሚር ምን ይሁን? ከዚህ ጋር ምን አገናኘው?
ኢሚር ምን ይሁን? ከአንቺ በላይ ብዙ ነገር አሳልፌያለሁ ልጄ። ቆይ ምንም ነገር የማላውቅ ይመስልሻል እንዴ?
ግን እንደዚህ አይነት ነገር አይደለም።
ስሚኝ፣ ይህንን ሁሉ ጊዜ እንዳንጣላ ብዬ አንድም ነገር ተናግሬሽ አላውቅም። እሱን ታውቂያለሽ። እኔን አይተሽ እንኳን ምንም አልተማርሽም ማለት ነው ልጄ። አባትሽን የተዋወቅኩት ስፌት ኢንዱስትሪ ውስጥ እየሰራው ነበር። አገባሁትና የት ደረስኩኝ? እሱ በህይወት እያለም ድሃ ነበር እና እሱም ሳይበቃው ያለ እድሜው ህይወቱ አለፈ። ሲቤል፣ ብቸኛዋ ተስፋዬ አንቺ እንደሆንሽ አይገባሽም እንዴ ልጄ? አንቺም ድሃ ወንድ አመጣሽ፣ ለእናትሽ ጥሩ ክፍያ ነው። በጣም ጎበዝ።
ኩንየት፣ እባክህ 3 ሻይ ታመጣልናለህ ወንድሜ?
ሰዎች የዚህን ሰውዬ ድፍረት ታምኑታላችሁ? ሄዶ እናቴን አይቷታል እኮ።
አይ ምን እያልክ እንደሆነ እርግጠኛ አይደለሁም። ማለት ናሚክን አውቀዋለሁ። እንደዚህ አይነት ነገር ደፍሮ አያደርግም፣ ይፈራል። ማለት በመጥፎ መንገድ አትየው። ግን አክስቴ ዘሊያ እንዴት እንደሆነች ታውቃለህ። አሁን ትንሽ ግራ ገብቷታል። ምናልባት ፈጥሮ ይሆናል ወንድሜ።
አቤት። ኦ ሰላም ወንድሜ ሴዳት፣ ነገሮች እንዴት ናቸው?
ለጥሩ ይሆናል ብዬ ተስፋ አደርጋለሁ።
ጥሩ። ስለዚህ 2 ሰዓት ላይ እኔ ቤት እንገናኝ። እሺ፣ እዛው እንገናኝ። እሺ፣ ጥሩ። እሺ፣ ቻው። በቃ
ወንድሜ ምን አሰብከ? አብሮን ይሰራል?
እሱን የምናውቀው ማታ ቤት ስናገኘው ነው። እዩ፣ ለእኔ ሳትነግሩኝ ምንም ነገር እንዳታደርጉ እሺ? ኦ ይሄ ነገር ከተሳካ ህይወታችን ይቀየራል ማለት ነው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።